ሰላም፣ እንዴት ናችሁ? ዛሬ የመጣነው ከባለፈው በቀጠለ ቪዲዮ ነው። አሁንም የምናየው ስለ ጸጉር ነው የሚሆነው። ጸጉር ለምን ይነቀላል፣ በምን ምክንያቶች ጸጉራችን ሊሳሳ ይችላል የሚለውን አብረን እናያለን። አብራችሁን ቆዩ። ጸጉራችን የሚነቃቀልበት በጣም ብዙ የሆኑ ምክንያቶች አሉት። ምክንያቶቹን ማወቅ ደግሞ ከስር ሂደን መምጫውን ካወቅን ማዳን እንችላለን። ወይም ደግሞ ይሄ ይሄ ምክንያት ከዚህ ከዚህ አለ ብለን ካሰብን ለወደፊት ጸጉራችን እንደዛ አይነት መነቃቀል እንዳይደርስበት መከታተልና ማዳን እንችላለን ማለት ነው። ቀድመን መከላከል እንችላለን። ከማዳኑ ይልቅ መከላከሉ ለእኔ በጣም ትልቅ ውጤት ይኖረዋል ብዬ ነው የማስበው። ምክንያቱም ማዳኑ አንዳንድ ጊዜ ሙሉ ለሙሉ hair follicle ኦችን lose ካደረግን በኋላ በ replacement ወይም ደግሞ በመተካት ንቅለ ተከላ እንደሚደረግ ተደርጎ እንትን ሊሉ ይችላሉ እንጂ በብዛት hard ነው የሚሆነው follicle የሞተን follicle ማንቃት ማለት ነው። ግን ይቻላል፣ አይቻልም አይደለም፣ ይቻላል። ግን እቤት ውስጥ treat በሚደረጉ እኛ በምናውቃቸው easy በሆነ መልኩ የሚደረግ treatment አይደለም የሚሆነው። ስለዚህ መጀመሪያ በምን በምን አይነት መልኩ ነው ፀጉራችን እየረገፈ ያለው የሚለው ያንን ለማወቅ ሁላችንም fit የምናደርግበት እዚህ ላይ የተለያየ ሊሆን ይችላል። የትኛው ላይ fit እንደምታደርጉ ማወቁ ትልቅ ነገር ነው ብለን ስላሰብን ዛሬ እስኪ እነሱን እናያለን ብለናል።
የመጀመሪያው የሚሆነው በ genetic ወይም በዘር በቤተሰባችን ውስጥ እንደዚህ አይነት ነገር የሚከሰት ከሆነ ያ ነገር እኛ ላይም ሊከሰት ይችላል ማለት ነው። ጸጉር መነቃቀሉ ማለት ነው። አንደኛውና ዋናው እሱ ነው። በዘር ሊመጣ ይችላል።
በዚህ በ genetics የሚመጣው የ hair loss ብዙ ጊዜ በወንዶችም ላይ በሴቶችም ላይ ይከሰታል። ግን ብዙ የሚታየው እኛ ሀገር የምናውቀው በወንዶች ላይ ነው አይደል? ምክንያቱም እዚህ ጋር መሀል ላይ በጣም obvious ሆኖ የሚለይ ወይም ደግሞ ከዚህ ወደ ኋላ እየገባ የሚሄድ እዚህ መሀል ላይ ያለው በብዛት ይታያል። ሴቶቹ ላይ ምንድን ነው የማይታወቀው? Scalp ኡ ላይ spread የሆነ ነው lose የሚያደርጉት በሁሉም ቦታ፣ ግን mostly በዚህ ላይ lose ያደርጋሉ። ይሄ በጎን በኩል ያለው ማለት ነው። በዚህ ያለው ከጎን ያለው side more lose እያደረገ ይመጣል። ስለዚህ በሴቶችና በወንዶች ያለው በ genetics የሚመጣ የጸጉር መነቃቀል ወይም የጸጉርን ማጣት በወንዱም በሴቱ የሚከሰት ቢሆንም በሴቶቹ ላይ ልዩነት አለው።
የማይታወቀው።
የማይታወቀው በዛ መልኩ ስለሚሄድ ነው ማለት ነው።
So ይሄ ምንድን ነው የሚያደርገው? እድሜያችን እየጨመረ በሚሄድበት ጊዜ ጸጉራችን እየቀጠነ፣ እየተቆራረጠ፣ እየወለቀ ይሄዳል ማለት ነው።
ስለዚህ ጸጉራችን ከነበረው density እየቀነሰ የሚሄድ ከሆነ መለየት አለብን ማለት ነው። Density ውን የምናውቅበት መንገድ ደግሞ ሌላ ቪዲዮ ልንሰራ እንችላለን፣ በዛ መልኩ ማለት ነው።
ሁለተኛው hormonal change ነው። በሰውነታችን ውስጥ ያሉ ሆርሞኖች ለውጥ ሲያጋጥማቸው፣ ሲለወጡ ነው።
እና በምን በምን ይለወጣሉ የሚለውን ስናይ አንደኛው main የሚሆነው በሴቶች ላይ በእርግዝና ወቅት ነው።
አዎ፣ በእርግዝና።
ከወለዱ በኋላ ይለወጣል ሆርሞን። አሁን
እዚህ ጋር አንድ ነገር ምንድን ነው፣ pregnancy ላይ እርጉዝ እያሉ ሴቶች ጸጉራቸው ይዳብራል በጣም፣ ሆርሞናቸው ከፍ እያለ ስለሚሄድ ማለት ነው። እና ያምራል፣ shiny ይሆናል፣ ወፍራም ይሆናል። ከዛ ልጅ እንደወለዱ ግን ወዲያው ሆርሞኑ ላይ የነበረው ታች ይደርሳል፣ ይወርዳል በጣም። ያኔ ወዲያው ነው ጸጉራቸው የሚነቀል። ከዛ ሆርሞናቸው እስኪመለስ ድረስ ያው ጸጉራቸው እየተነቀለ ይቆያል ማለት ነው።
አዎ፣ postpartum shedding ብለው ይጠሩታል። ብዙ ጊዜ ከተወለደ በኋላ የጸጉር መነቃቀል ማለት ነው። አንድ ሴት ከወለደች በኋላ ጸጉሯ ይነቃቀላል። የሁሉም ላይሆን ይችላል፣ ግን በትንሹም ቢሆን ሳይታወቀንም ቢሆን የምናልፈው ነገር ነው። Hormonal change የትኛውም ሴት ላይ ይከሰታል። በአካላችን ያለው ሆርሞን መቀያየር ማለት ነው። ያ በሚቀየርበት ጊዜ ወዲያውኑ ነው የሚታየው ለውጡ፣ በእኔ እንዳየሽው ማለት ነው። መጀመሪያ በእርግዝና ወቅት የነበረው ጸጉሬና ከወለድኩ በኋላ በጣም ወልቆ ነበር።
ይነቀል ነበር።
በጣም በጣም ነበር የሚወጣው በጣም፣ እና ወጦ ወጦ አልቆለት ነው በቃ።
Color ኡ ራሱ ይለቅ ነበረ። ትዝ ይልሻል?
አዎ፣ በጣም።
ቀለም ተቀብተሽዋል እንዴ እያልኩ ራሱ።
በጣም ነበረ ከባድ ጊዜ የሚያልፈው። እና በተለይ ከወለዳችሁ በኋላችሁ ሴቶች ጸጉር የተነቀለ ብላችሁ የምታስቡ ከሆነ ብዙ treatment ኦች ሊኖሩት ይችሉ ይሆናል። ግን ቫይታሚኖቹን መጀመሪያ ስንወስድ የነበረውን በእርግዝና ወቅት ያንን ቀጥሎ መውሰድ ነው የሚሉት አንዱ treatment። ግን ምን ያክል እውነት እንደሆነ በሚቀጥለው ጊዜ ስለሆነ Treatment ኡን ልንሰራ ያሰብነው። ያኔ more research አድርገን ሰርተን እናመጣላችኋለን።
So ቀጣዩ ሊሆን የሚችለው ምንድነው? Stress ነው፣ ጭንቀት። ይሄን ያክል ጸጉር ያሳጣል?
ጭንቀት የማያሳጣው ነገር የለም። ግን ከሚያሳጣቸው ነገሮች አንዱ ደግሞ mainly ጸጉር ነው። So መጨናነቅ በራሱ፣ ነገርን ለአምላክ አለመተው ጸጉርን ያሳጣል። ብዙ ጊዜያችንን የምናሳልፈው ጭንቀት ወይም stress ኣማ ቦታ ስራ ሊሆን ይችላል። ዝም ብሎ ኑሮ በመጨነቅ ብቻ ላይሆን ይችል ይሆናል። ያለን busyness ሊሆን ይችላል። ጭንቀትን በብዙ ነገር ስለሚመጣ እንደዛ ካለ at least ራስን ዘና የምናረግባቸው የሚያስደስቱንን ነገሮች መፈለግ፣ ጸሎት ከሆነ ጸሎት፣
ጆርናል መጻፍም።
መጻፍ ከሆነ መጻፍ፣ ማንበብ ከሆነ ማንበብ፣ በቃ መፈለግና ማግኘት የግድ ነው። ከዚህ ከምናስበው ወይም ከሚያስጨንቀን ነገር ወጣ የሚያደርገን ምንድን ነው የሚለው እሱን መፈለግ የግድ ነው። እንግዲህ ሌላ የቤት ስራ ማለት ነው።
እዚህ ጋር አንድ ያየሁት ምንድን ነው፣ ጭንቀት ከተከሰተ በኋላ፣ የጭንቀት ጊዜ ካለፈ በኋላ ራሱ 3-4 ወር በኋላ ጸጉርሽ ሊረግፍ ይችላል ይላል። ምን ያክል ተጽዕኖ እንዳለው እንግዲህ በጣም የሚያሳይ ነው ይሄ።
ምክንያቱም አንድ phase አይደለማ የሚሄደው። ባለፈው እንዳየነው የጸጉሩ እድገት የተለያየ ጊዜ ስላለው ያው የሰጠነውን ነው የምናገኘው። በሰጠነው የጭንቀት መጠን shed ያደርጋል ማለት ነው።
ሌላኛው ሊሆን የሚችለው የተመጣጠነ ምግብ እጥረት ነው።
አዎ፣ ለምሳሌ ፕሮቲን ከውስጣችን ያነሰ ከሆነ፣ iron ካነሰን፣ ዚንክ ካነሰን፣ biotin የሚባል አለ። እሱ ካነሰን እነዚህ common ናቸው። በቃ ጸጉሩ ራሱ በፕሮቲን ነው build የሚደረገው።
ፕሮቲን ሲጀመርም ጸጉሩ
Biotin ም እዛ ውስጥ ያለውን የጸጉሩን የ keratin ጸጉራችን የሚሰራበት ፕሮቲን ማለት ነው። ያን ፕሮቲን build የሚያደርገው ነው። Biotin ደግሞ support ያደርገዋል ማለት ነው። So ያንን more ለ building ስለሚረዳ biotin ባነሰን ጊዜም ጸጉራችን የመመንመንና የመውለቅ ወይም የመነቃቀል ችግር ያመጣል ማለት ነው። So biotin ን በ biotin መልክ መውሰድ አለብን ወይ የሚለውን ብዙ ቦታ ላይ ያ biotin ይወሰድ የሚል ታያለሽ። ብዙ ሌሎች ደግሞ controversy ተቃራኒ ነገር ነው የምታየው ብዙ ቦታ ስትሄጂ። እና search ባደረግን ቁጥር more የሚቃረን ወደዚህኛው extreme የሄደና ወደዚህኛው extreme የሄደ ነው የምታገኘው።
አዎ፣ በጣም ይጠቅማል ለጸጉር፣ ለጥፍር፣ ለቆዳ
ይላል። ሌላኛው search ላይ ደግሞ ስትሄጂ ምንም አይነት result አልታየበትም ይላል እና
በቂ biotin ካለሽ ከውስጥሽ ብትወስጂውም በ dilute ስለሚሆን በፈሳሽ መልክ ይወጣል እንጂ ጥቅም የለውም።
Water soluble ነው፣ እና በውሃ የሚሟሟ ነው በራሱ biotin ማለት። እና ውስጣችን በጨጓራችን ውስጥ ያሉ ነው የሚባለው። በሱ ባክቴሪያን build ይደረጋል፣ ከምግብም ይገኛል። ግን ብዙ ጊዜ እጥረት አይኖርባትም ሰው ተብሎ ነው የሚታሰበው biotin ን። ግን እጥረት ካለ ደግሞ እንዲህ አይነት ሲከሰት በፀጉራችን ላይ ሙሉ ለውጥ እንድናይ ያደርገናል ማለት ነው። እጥረት ላለበት ሰው እንዴት ማወቅ ይቻላል? ራሳችንን check ካላደረግን በስተቀር በምንም ማወቅ አይቻልም። ይሄንን
ወደ ሕክምና ቦታዎች መሄድ።
አዎ፣ ያለንን በትክክል ሂዶ ዶክተር ጋር check መደረግ።
ለሁሉም ነገር መጀመሪያ ዶክተር ጋር ሂዶ check አድርጎ ከዛ ወደ solution መሄዱ ጥሩ ነው።
ደምን ሰጥቶ በደም check ማስደረግ እና የዛን ውጤት ተከትሎ ጸጉርንም በዛ መልኩ ሌላ አካላችንንም take care እንደምናደርገው ጸጉራችንንም take care እናርግ እንላለን።
ሌላኛው medical condition ኖች ናቸው። የተለያዩ ህመሞች ሲገጥሙን ህመሙም ራሱ ሊሆን ይችላል የጸጉር መነቃቀልን ሊያስከስትብን የሚችለው ወይ ደግሞ treatment ኡም ሊሆን ይችላል።
አዎ፣ ለምሳሌ አሁን alopecia areata ወይም ደግሞ በእኛ ላሽ እየተባለ ላሽ ወይም ላጭት።
አዎ፣ እንደዚህ
circle circle እየሆኑ በቃ አዎ፣ ብዙ እንደውም አንዳንዱ በጣም በቃ ብልጭ ብልጭ የሚል አይነት ሁሉ ነው የሚሆነው።
ክልጥ ይላል።
የፀጉር sense ራሱ አይኖረውም ላዩ ላይ ማለት ነው።
እና ላሽት ንፋስ አይደለም እንዴት አይደል?
አይደለም፣ ከ immune በአካላችን ያለ የበሽታ የሚከላከሉ immune system ኣችን አለ አይደለ? በሽታን የሚከላከልልን እና እንደ foreign ያያቸዋል follicle ኦቹን ማለት ነው። ከሌላ እንደመጡ፣ ከውጭ እንደመጡ።
ምናምን።
አዎ፣ እና እነሱን attack ያደርጋል ለይቶ ማለት ነው። እዛ አካባቢ ያለውንና ይገልና ያጠፋቸዋል ማለት ነው።
ተፈጥሮ ይሉሻል።
ራስሽን በራስሽ
ተካርጎ ውብ ያደርግሻል።
ኧረ በስመ አብ። ለየት ያለ መልክ ነው የሚሰጠው። እዚህ ጋር ሌላኛው የጭንቅላታችን እዚህ ኢንፌክሽን ሲገጥመው ኢንፌክሽን ሲገጥመው ጸጉራችን ይነቀላል።
ያው scalp infection ካለ፣ የጸጉራችን የቆዳው infected ሲሆን፣ ለምሳሌ አሁን ውሃ ላዩ ላይ ሲቆይ፣ ባለፈው እንዳወራነው ጸጉር ሙሉ ለሙሉ ካለመድረቅ አንጻር የ scalp infection ይገጥመዋል ብለናል ባለፈው ስናወራ። So infected ሲሆን ደግሞ ጸጉር loss ን ያመጣል ይላል። ሌላኛው ደግሞ ፈንገስ develop ሲያደርግ፣ ፈንገስ ሲሰራ ማለት ነው። አሁን ፎሮፎር ያለብን ሰዎች በትክክል treat ማድረግ አለብን። ምክንያቱም ጸጉራችንንም ሳናውቀው ቀስ በቀስ እየነቀለው ነው የሚሄድ። ፎሮፎር ሁሉ ፈንገስ ነው ማለት አይደለም። እኛ ፎሮፎር ብሎ ሁሉንም በጀነራል ስለምንጠራው ነው እንጂ ድርቀት አለው። በድርቀት የሚመጣው አለ። Build up ደግሞ በቆሻሻ የሚመጣ አለ።
በቆሻሻ
እሱን በ build up የሚመጣው ቶሎ ቶሎ እየታጠብን at least በሳምንት ሁለቴም ቢሆን ጸጉራችንን clean እያደረግን ማየት ነው። ምክንያቱም የኛ ከባድ ስለሆነ ብዙ ጊዜ ጸጉርን መታጠብ at least ሁለቴ እንኳን፣ አሁን ሳምንት ቆይተን የሚነቀል ከሆነ ሳምንት መቆየት የለብንም። ቀድመን በሳምንት ሁለቴ አድርገነው ማየት ነው። በቃ test ማድረግ ነው።
መሞከር።
መሞከር፣ በራሳችን ላይ ሙከራ ማድረግ ማለት ነው። እስከምናውቀው ድረስ ትክክለኛው መንገድ የትኛው እንደሆነና የትኛው እንደሆነ ችግሩ የኛን እስክናውቅ ድረስ በቃ በሳምንት አንዴ ታጥበነው ፎረፎሩን ቡን እያለ የመጣ በጣም እያሳከከን ምናምን የሚሄድ አይነት ከሆነ ወይም ደግሞ patch test ማድረግ ይወስዳሉ። አሁን ከ skin ሽ እንትን ብለው ፍቀው ይወስዱና check ያደርጋሉ ፈንገስ ነው ወይም አይደለም የሚለው።
ፍቀው ምናምን
እሱን እኔ rather የሚያገኘው ሰው ሁሉም ያንን ቢያደርግ ጥሩ ነው። የማያገኘው ሰው ከሆነ ግን ኢትዮጵያ ከሆነ በቃ እንደዛ እስኪሰራ ለመጠበቅ፣ ወዲያው ታጥባችሁት ግን ወዲያው እንደዛ የሚሆን ከሆነ ድርቀት ነው።
በደንብ oil ኦችን መጠቀም።
አዎ፣ በቃ ማሳጅ ማድረግ፣ ሞቅ ያሉ ዘይቶችን እንትን ብሎ light የሆኑ ዘይቶችን scalp ላይ በተለይ light የሆኑ ዘይቶችን መጠቀም ጥሩ ነው እንላለን።
ሌላኛው የሚሆነው ምንድን ነው? ጸጉር style ስናደርግ style አደራረጋችን በጣም ይነቃቅላል ጸጉራችንን።
በተለይ የኛ የኢትዮጵያውያን አዎ፣ ሹሩባ ነው የምንሰራው ብዙ ጊዜ። እሱ ደግሞ tight ሲሆን follicle ኡን ራሱ አብሮ ንቅል አድርጎ ይዞ ይወጣል። ያ መሳሳት ያመጣል። ምክንያቱም አንዴ ከወጣች ያች follicle መልሳ ራሷን አትተካም። ስለዚህ መሰባበሩ ይሻላል ስንል የነበር ባለፈው ለዛ ነው። ምክንያቱም አንዴ ይዟት ከወጣ ሙሉ ለሙሉ ነቅሎት የሚወጣ ከሆነ ሙጭጭ ተደርጎ ሲሰራ ወይም ሙጭጭ ተደርጎ እንደዚህ ተጠቅልሎ ሲያዝ ያ የፀጉር loss ን ያመጣል፣ መሳሳትን ጊዜ በጊዜ ባይታወቅም በአንድ ቀን የሚመጣ ስላልሆነ ሁሌም እየሳሳ እየሳሳ ሲሄድ በአንድ ጊዜ የምንለየው ነገር አይደለም።
በዛ ላይ ደግሞ ተሰርተነው 2-3 ሳምንት ከዛም በላይ ደግሞ እስከ 2 ወር ልንቆይም እንችላለን ተሰርተነው። እሱ ምንድነው build up ቆሻሻ ይሰራል። እሱ ጸጉሩን እንዲነቃቀል ያደርጋል።
I mean 2-3 ወር የሚቆይ ሰው at least ቆዳውን መታጠብ አለበት። አለ እኮ ትታጠቢያለሽ እኮ እንዳለ ተሰርተሽ ማለት ነው። ያንን አድርጎ ዋናው በደንብ በ mousse ሊሆን ይችላል ጸጉሩን take care ማድረግ ያንን የተሰራውን ከዛ በኋላ እንጂ ቆዳችሁን እንኳን እንደዛ ሳትታጠቡ አትቆዩ። በጣም dangerous እኮ ነው። 2 ወር 3 ወር ጸጉር ተሰርቶ ሳይታጠቡ ይከብዳል በጣም። በእርግጥ አለመነካካት፣ bother አለማድረግ የሚባል ነገር አለ ለጸጉር እድገት። ያ ግን ማለት ሳይታጠቡ ዝም ብሎ መቀመጥ ማለት አይደለም። ታቹ እየታጠበ ግን አለመነካካት፣ ቅባት እየተቀባ በደንብ take care ማድረግ ከሆነ አዎ።
በዚህ ውስጥ ሌላኛ ምንድን ነው? Heat ነው። በደንብ ነው እኛ ጸጉራችን ላይ heat የምንጠቀመው እና እሱ
Straight ነው ሁልጊዜ እኮ። ፓይስትራ ነው።
በደንብ ይቆርጥልናል። ከዛ ላይ ደግሞ የራሱንም nature ስለሆነ እያጣ የሚሄደውም ይነቀላል ራሱ።
አይታወቅም፣ አይታወቀንም። እሱም እኮ ውበት ስለሚኖረው ሲሰራ ብቻ easy ነው የሚሆነው። ስትወጭ ቀላል ነው፣ አበጥረሽ ነው የምትወጪው። ሁሉም ሰው prefer የሚያደርገው አይነት ነው የሚሆነው። ግን ብዙ ስራ ያለው የራሳችንን ጸጉር ይዘን እንውጣ ብለን ካሰብን ነው። ቀላል ነው ያኛውን straight አድርጎ መውጣት፣ ግን ለወደፊት lose እያደረግነው ነው የምንሄደው። ጸጉራችን እየተነቀለ እያነሰ የሳሳ ማንነቱን ራሱ texture ኡ lose እያደረገ ነው የሚሄደው።
እየተነቀለ አዎ። ሌላኛው የሚሆነው chemical treatment። Chemical treatment ያው ጸጉራችን ቀለም መቀባትና perm ነው።
እሱ ሁሉም ሰው የሚያውቀው ነው ብዬ አስባለሁ።
ስለ perm ስናወራ ምንድን ነው፣ አንድ ጓደኛዬ perm ተቀብታ ጸጉሯ በጣም ለሰለሰ፣ ያምራል። ከዛ ጊዜ እየሄደ ሲሄድ እየለቀቀ ሲመጣ እየተቆረጠ እየተቆረጠ ከዛ ስታስይዘው ይሄ ይተርፋል ማለት ነው። ተቆራርጦ ተቆራርጦ ሙሉ ራሱ መያያዝ አልቻለም። እና በእርግጥ የሚሆንላቸው ሰዎች አሉ፣ ግን perm ጥሩ እንዳልሆነ አይቻለሁ በሷ።
ብዙ ሰዎች እኔ አይቻለሁ ወዲያው ተጠቅመው ማለት ነው።
ወዲያው።
ወዲያው ወዲያው ተጠቅሞ እንደ ጸጉሩ weakness እና strength ነው። ወዲያው ሂደው like next 2 days ይደውላሉ።
ተነቀለ።
ምንድነው የተሆነው ጸጉሬ ምንድነው ያደረጋችሁት? ግን ደስ የሚለው እዚህ ሀገር ፈርመሽ ነው የምትሄጂው ሁሉን ነገር፣ so ምንም መጠየቅ አትችይም። በራሱ ላይ ወስነሽ ስለሆነ የምትሄጂ አውቃለው ምንም ቢፈጠር በቃ ይፈጠርበት ብለሽ ነው የምትፈርሚ። ደስ የሚለው እሱ ነው። በቃ ሳታቂው የሚሆን ነገር የለም። ነግረውሽ አሳውቀውሽ ይሄ ነገር damage ያደርገዋል ጸጉርሽን፣ ሊከሰት ይችላል፣ እንደዚህ 1% ቢሆን chance አለው፣ 2% ቢሆን አንቺ ፈርመሽ ትወጫለሽ። ደውለሽ እንዲሆነ እንዲሆነ አይሰራም። ምክንያቱም ፈርመሻል። So ከመፈረማችሁ በፊት፣ ከመወሰናችሁ በፊት ጸጉራችሁ እንደምታጡ አውቃችሁ ለአንዳንድ ሰው ሰርቶ ያያችሁት ከሆነ ለሁላችንም ላይሆን እንደሚችል ማሰብ ጥሩ ነው። አይደለም ሌላ ጸጉር ለመቆረጥ እንኳን የአንዱ style ለአንዱ አይሆንም። አይደለም perm ን ያክል ቀለምን ያክል ነው። የተቀባችሁ ሰዎች ግን extra የሆነ treatment ያስፈልጋችኋል። በደንብ በቃ ጸጉራችሁን ትኩረት ሰጣችሁ መከታተል አለባችሁ እንላለን። ለዛሬ የያዝነው ይህን ይመስል ነበር። በሚቀጥለው ፕሮግራም ደግሞ እንዴት የጸጉርን መነቃቀል መከላከል እንችላለን፣ የተነቃቀለብን ሰዎችስ እንዴት ልንመልሰው እንችላለን የሚለውን በደንብ deep dive ገብተን research ኡን ሰርተን ይዘንላችሁ እንመጣለን። እስከዛው ጊዜ
Like፣ share፣ subscribe በማድረግ ድጋፋችሁን አሳዩን። ቀጣይ ሳምንት እንገናኛለን። ቻው።
ቻው።